ሐረግን ክፍል 55ን አይተን ነበረ። ቤዚ እስር ቤት እንዳለች ነበርንበት ማለት ነው። አይተን ነበረ። ሉሊት ናት ያሳሰረቻት ወይስ ኤፍራታ ናት ያሳሰረቻት ወይስ ደግሞ የኤፍራታ ባልደረባዎች ናቸው ያሳሰሯት የሚለውን እንግዲህ ክፍል 56ን ይዤ መጥቻለሁ። ቤዚ እንግዲህ እስር ቤት ሆና ሉሊት ልጠይቃት ሄዳለች ማለት ነው። ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ሐረግን እንግዲህ ክፍል 56ን ይዤ መጥቻለሁ ማለት ነው። ሉሊትን እንግዲህ ምን አባሽ ልታረጊ ነው የመጣሽው እዚህ ትላታለች ማለት ነው። ልጠይቅሽና ምግብ ነው ይዤልሽ የመጣሁት፣ ምግብና ልብስ ይዤልሽ መጥቻለሁ ትላታለች። ጺም ደግሞ እየበው ባለፈው ጊዜ እሄዳለሁ ብላ ነበር ማለት ነው። እዛ ቤታቸው ያፌት ጋር አነጋግራላት ነበር። ገኒ ይዛት ሄዳ ነበር ማለት ነው። በጣም ደስ ነው ያላት ማለት ነው። ከዛ ቢኒ ደግሞ እንዴት እኔን ሳታስፈቅጂ እኛን ሳትጠይቂ እሱ ቤት እንዴት ይዘሻት ሄድሽ ብሎ ዘችጓ ብሏል ማለት ነው። ኤፍራታና እንግዲህ ፂ ማለት ነው እያወሩ ነበረ። በጣም ምን ሰሪ መጣሽ ምናምን፣ አንቺ ልጅ ግን ለምን እንደምትወጂኝ እያስመሰልሽ ነው ለእኔ መልካም ሴት የምትሆኝ ወይስ ለብቻሽም እንደዚህ አይነት ሴት ነሽ? ትላታለች ኤፍራታም ማለት ነው። ከወንድሜም እንድትርቂ እፈልጋለሁ፣ ግን አንቺ ምንም ጥፋት የለብሽም ግን በትህትና ነው የምታወሪኝ እያለቻት ነው ማለት ነው። ያን ያህል እንደምታስቢኝ ያን ያህል መልካም ሴት አይደለሁም ትላታለች ማለት ነው ኤፍራታ ለጺ ማለት ነው። ጺም ደግሞ እኔን ለመግባባት እየሞከርሽ ነው ጺ፣ ቆይ እባክሽ ቶሎ ዳኝና አግዥኝ፣ ብቻዬን ደክሞኛል። እንደ በፊቱ አንቺም ወንድምሽና እኔ አብረን እንደምንታገል ቃል ግቢልኝ ትላታለች ማለት ነው። ጺ አሁን ለማስታወስ እየሞከረች ነው ማለት ነው። ምክንያቱም ከማን ነው የምንታገለው፣ ለምንስ የምንታገለው እያለቻት ነው ማለት ነው። ምክንያቱም እኔ ብነግርሽ ድካም አለው አለቻት ማለት ነው። አንደኛ ነገር ያው ፂ ልታስታወሰች እየሞከረች ነው። እህትሽስ ለምን ልትገልሽ እየሞከረች ነው? ለምንስ ልገልሽ አሰበች እያለቻት ነው ማለት ነው። ግን እንደዛም ሆኖ ጺም ደግሞ እኔም ታግቼ ነበረ። ስለዚህ ናታል ያገባት ቤዚን እኔን ለማዳን ሲል ቤዚን አገባት። ግን ተድሮም ናታል የኔ ነው እያለች ለጺ እየነገረቻት ነው ማለት ነው። አንቺ ደግሞ ሰርጉ ለማደናቀፍ እና ብዙ ነገር እንዳረግሽ ነው የነገረችኝ። እኔ ግን እያለች እየነገረቻት ነው ማለት ነው። ወንድሜ ታስሮ ነበር ወይ? ስለዚህ ገኒ እንግዲህ ይዛት እየሄደች ነው ያፌት ጋር ማለት ነው። እንትናን ጺን ማለት ነው። ከዚህ መጥፎ ጀርባ ያለሁት እኔ ነኝ እንዴ ገኒዬ፣ እባክሽን ንገሪ ገኒ፣ ቢኒያም ወንድምሽ ላይ ያደረግሽው ነገር ጸጽቶሽ ያገኘሁሽ እንደዚህ ነው እያልሽ ነው። በራሷ መንገድ ታስታውስ ያልኩት። አሁን ግን እንትና ቤዚ ፂ እያስታወሰች ነው። ውድ ቤተሰቦች እየተሻላት ነው። ያፌት ጋር እየሄደች ነው። ምክንያቱም እዛኛው ቤት እየሄደች ከዛ ቤት ስንወጣ ግን ቤዛን ማየት እፈልጋለሁ እያለች ነው። ስለዚህ ኤፍራታን ልትገል ያለችው ሴትዮ ጋር ልትሄጂ ነው እንዴ? እንዴት ኤፍራታን እኮ ልትገል ያለች ሴት ናት እያለች እየነገረቻት ነው ማለት ነው። ይሄን እንዴት ልታደርግ የቻለችውን ነገር ማወቅ እፈልጋለሁ አለች ፂ ማለት ነው። ቤዚን እንግዲህ ጓደኛዋም ልጠይቃት ሄዳለች ማለት ነው። ከሉሊት ይህን ነገር አላደረግኩም ብላለኝ፣ አንቺ ነሽ ያደረግሽው፣ አንቺ ነሽ የጠቆምሽብኝ እያለቻት ነው ማለት ነው። ሂዌን ማለት ነው። እንግዲህ ማን ነው እንደዚህ ያደረገኝ እስር ቤት እንድገባ ለምንድን ነው እያለች ለፂ እየነገረቻት ነው ማለት ነው። እና አንቺ የቀጠርሽው ልጅ ራሱ ነው ያስያዝሽ እያለቻት ነው ማለት ነው። ሂዋን ለቤዚ፣ ቤዚ እንግዲህ የሚያስፈታት አታለች ማለት ነው። ማን እንደሚያስፈታት እየጠጣው ነው guys፣ ማወራችሁ ጉንፋን ስለያዘኝ ማለት ነው። እና ቤዚ እንግዲህ አሁን ያለችበት እስር ቤት ነው ማለት ነው። ቤቱን ልሸጪው ካልሆነ ደግሞ የአንቺ ተቀጣሪ ላረገው ራሳቸውን ይሰጣሉ። ግን እኔ እንደዛ አይነት ሰው አልነበርኩም እያለ ነው። ናታልና ኤፉዬ ደግሞ አፈቅርሻለሁ እያላት ነው ማለት ነው። ገኒ ስለ ፍቅርና ስለ ሞዴል እያወራች ነበር እያለቻት ነው ማለት ነው። እያለች ነው ናታልና ኤፍራታ እያወሩ ነው ማለት ነው። ጺም ደግሞ ያፌት ቤት ሄደች ማለት ነው። መጀመሪያው ቤታቸው ሄዳለች ማለት ነው።
አንተ ነህ ይሄን ቤት የተከራየኸው ትለዋለች ማለት ነው። ያው ቤታቸው ስለዚህ እና ያስታውሳል ማለት ነው። ስለዚህ ጺን እንግዲህ በዛ ቤት ብዙ የመታትን ምናምን እያስታወሰች ነው ማለት ነው። እንትና ወንድሟ በጥፊ መቷት ነበር ከዚህ በፊት ናታል ማለት ነው። እሱን እሱን እያስታወሰች ነው ማለት ነው። ደስ ብሏታል እዛ ቤት በመሄዷ። ያፌትም እንግዲህ ግራ ገብቶት ቆሟል ከገኒ ጋር ማለት ነው። እዚህ ቤት ውስጥ እኮ ብዙ ነገሮችን አሳልፈናል። እግርሽ እንዳይደክምሽ አረፍ በይ ነይ እዚህ ጋ ቁጭ በይ እባክሽን ብሎ ወንበሩን አስተካክሎ ምናምን ነገር ገኒም እንዲያው ገርሞት እዛ ቤት ኤፍራታና ደግሞ ሰዎቹ የት ሄደው ነው እኔ እናንቺ ብቻ ቤት ውስጥ የቀረ ነው እያላት ነው ኤፍራታን ማለት ነው። እንትና ማለት ነው ፍቅሩ ጨረቃውና ናቱ ቁጭ ብለው እያወሩ ነው ማለት ነው። ማንም የለም ቤት ውስጥ በነገራችን ላይ ሉሊትም እዛ ሄደው ይሆናል፣ ገኒም እዛም ሄደ ይሆናል። ምናልባት ቤዚ ሊጠይቁ ሄዶ ይሆናል ትለዋለች ማለት ነው። ሁለቱም እንግዲህ አንቺን ለመግደል ያቀዱት ሁለት ልጆች ሳይሆኑ አይቀሩም። ሁሌም እንኳ አንቺን ብቻሽን መተው ከባድ ነው የኔ ጨረቃ እያላት ነው ማለት ነው። ፍቅርሽን እንደማፈቅረሽ እንደምወድሽ እያለ እየነገራት ነው ማለት ነው። አንተ አትጨነቅ፣ እኔን ፈጣሪ ነው የሚጠብቀኝ። ሰው ቢያሴርብኝም ማንም ሰው ይጠብቀኛል፣ ፈጣሪ ይጠብቀኛል። እና ስለዚህ ቤዚን ልጠይቅ ነበር። ሉሊት ግን ምንጭቅጭቅ አድርጋ ላክቻት ማለት ነው። ቤዚ አንቺ ገኒ መሄድ ትችያለሽ፣ እኔም ደግሞ እዚሁ ትቆይ ይላታል ማለት ነው። እንክርዳጅና ስንዴን መቀየር ትችያለሽ እያለቻት ነው። ያፌ የዛን ሰዓት ደግሞ የሆነ ነገር እየተሰማው ነው ማለት ነው። ምክንያቱም ገኒ የምትናገረው ቃላት የሆነ አልተመቸውም መሰለኝ ኮስተር እያለ ነው ማለት ነው። ምግብ እየበሉ ነበረ። ገኒም እንግዲህ ይዛ የሄደችው ግን አልገባኝም፣ ስለምን ስንዴና ክርዳድ ነው የምታወሪ? ቆይ ችግሩ ምንድን ነው? አሁን ካወራነው ነገር ጋር አልገባኝም። ስለምን ማስመሰል ነው የምታወሪው እያላት ነው ማለት ነው። እንትና ገኒዬን እንግዲህ ገኒ እኔ እንጃ ስለምን አወራኋችሁ እያለች ነው ማለት ነው። አወራሁ እንዴ ወይ ወይ እያለች ነው ማለት ነው። እነሱም ደግሞ ምግባቸውን ያፌትም እየበላ ያው ግን ኮስተር ብሏል ማለት ነው። ምንም ጥሩ ስሜት እያየውብሽ አይደለም፣ እዚህ ቤት ከመጣም በኋላ በጣም ተቀይረሻል። ምን ሆነሽ ነው ገንዬ? ስለዚህ እንሂድ እባክሽ ትላታለች ማለት ነው። አሁንማ ፀሐይ ነው፣ በዚህ ሰዓት አትሄዱም እና ስለዚህ አግተህ በስበቡ እዚሁ ሊያስቀራት ነው ማለት ነው፣ ጺን ማለት ነው። ምክንያቱም ከመቼ ወዲህ ነው አህያ ለጅብ አደራ ሰተን የምንሄደው ትለዋለች ማለት ነው። ምክንያቱም በስበቡ ግን እዚሁ ሊያስቀራት ፈልጓል ማለት ነው ያፌት። ምክንያቱም ጺን እዚሁ ካስቀራት ደግሞ አስቡት እንትን የሚለውም ማለት ነው። እና እላቸዋለሁ ሂዋን እንግዲህ በአግባቡ እየተወጣው ነው እና ስለዚህ መድኃኒት እንግዲህ አሁንም ለማድረግ እየሞከረች ነው። ይቺ ሲዋን ነው ሲዋን ጽዋን እንትና ሂዋን ማለት ነው። ሂው ብላ ትቅርና እንግዲህ ቢኒም ወደ ያፌት ቤት እንዴት ወሰድሻት ብሎ እሬ እያለ ነው ማለት ነው። ጺን እንዴት ትሄዳለች ብሎ ይህን ከሰማ ደግሞ ናታል በጣም ይናደዳል ማለት ነው። ምክንያቱም ስታስቡት አሁን ላይ ፂ ወደዛ ቤት እንድትሄድ አይፈልጉም ማለት ነው። ኤፍራታን እንግዲህ የሆነ ነገር ለማድረግ እየሞከረች ነው ማለት ነው። እቺ ሂዋን የምትል ማለት ነው። የኤፍራታ ጥንካሬ ግን በጣም ነው የሚገርመኝ። በጣም ትለይብኛለች። ሰው ለሰከንድ አያስብም ወይ ህመም እንዳለባት እንኳ አታውቅም፣ ጭራሽ እንኳ አታሳይም ብላ ሂዋን ትነግረዋለች ለጓደኛዋ ማለት ነው። ስለዚህ ልትገላት ጓደኛዋ ያዳንሻት አንቺ እንደሆንሽ ምን ልትል እንደምታውቅ ታውቂያለሽ ወይ ይላታል ማለት ነው። ስለዚህ ወደ እስር ቤት።